ብዙ አይነት አለርጂዎች አሉ። የአፍንጫ አለ፣ የጉሮሮ አለርጂ አለ፣ የታች ደግሞ የሳምባ አለርጂ አለ፣ የቆዳ አለርጂዎች አሉ። ብዙ አይነት አለርጂዎች አሉ። ስለዚህ specifically የጉሮሮ አለርጂን ስንወስድ የጉሮሯችን ወይም mucosa ው ለአለርጂዎች expose ሲሆን react የሚያደርግበት መንገድ ወይም ምልክቶቹ ጉሮሮ ላይ ሲሆኑ የዛ የጉሮሮ አለርጂ እንለዋለን ማለት ነው። ስለዚህ የጉሮሮ አለርጂ ሲሆን ሰዎች እንዴት ነው ምልክት የሚያሳዩት የሚለውን ስናይ የጉሮሮ መከርከር ይኖረዋል፣ የማሳከክ ስሜት ይኖረዋል፣ ብዙ አክታ፣ ወፈር ያለ አክታ እንዲኖራቸው ይሆናል። ከዛም በላይ ደግሞ ከጉሮሮ ወረድ ብሎ ደግሞ የመተንፈሻ ቱቦ ላይ ሲሆን ደግሞ የእነዚህ ምልክቶች ይቀየሩና የድምፅ መጎርነን ሊሆን ይችላል። ከዛ ደግሞ የአየር ማጠር ሊሆን ይችላል እና መተንፈስ መዘጋትም ሊሆን ይችላል ማለት ነው፣ አየር አጥሮ ማለት ነው። ስለዚህ እነዚህ ምልክቶቹ ናቸው ከጉሮሮ፣ ከዛ ደግሞ የመተንፈሻ ቱቦም ሲሆን ማለት ነው። የመጀመሪያው genetics ይሆናል ወይም ስሪታችን ሊሆን ይችላል። ሁለተኛ environmental፣ ከ environment ጋር የሚመጡ ነገሮች፣ ሰዎቹ genetically እንትን ሆነው ለዛ ነገር ተጠቂ ሆነው ሲፈጠሩ፣ ከዛ environment ላይ ደግሞ allergens የሚባሉ አሉ። ለምሳሌ የ animal dander የሚባለው ፍግ ወይንም ብናኞች ወይንም ደግሞ ከእንትን ደግሞ መድኃኒቶችም ሊሆን ይችላሉ። የምንወስዳቸው መድኃኒቶችም እነዛ መድኃኒቶች አለርጂ የሚያመጡ መድኃኒቶች አሉ። ከዛ ውጭ ደግሞ የ season ኑ መለዋወጥ ወይንም ለምሳሌ አሁን ሙቀት ከነበረበት ሰዓት ቅዝቃዜ ሲሆን እሱም season መለዋወጥም እንደዚሁ አለርጂ ያመጣል ማለት ነው። ለእንደዚህ አይነት ነገር expose ማን ነው ተጋላጭ የሆኑ ሰዎች ብዙ ጊዜ ያውቁታል። ለምሳሌ በ season መቀያየር ወይንም ቅዝቃዜ ላይ ሲሆኑ እንደዚህ አይነት ስሜት ሲሰማቸው እነዚህ ሰዎች ያውቁታል። ስለዚህ መጀመሪያ ይሄን ነገር ማስወገድ ነው የመጀመሪያው አለርጂን ጥንቃቄ የምናደርገው ወይንም አለርጂው እንዳይነሳብን ለማድረግ ማድረግ ያለብን ከዛ ነገር ከሚያስነሳብን ነገር መወገድ ወይንም ማስወገድ እሱን ማለት ነው። Season ሊሆን ይችላል። ቅዝቃዜ ከሆነ በደንብ ልብስ ደራርቦ መልበስ፣ ቅዝቃዜ ነገሮችን ማስወገድ፣ ምግብ ላይ ሊሆን ይችላል። እነሱን ነገሮች ማስወገድ ነው። ሁለተኛው ለምሳሌ ብናኝ ካለ ወይንም የምንሰራበት አካባቢ ሽታ ካለው ጥሩም ሊሆን ይችላል፣ መጥፎም ሽታ ሊሆን ይችላል። ለምሳሌ deodorant ወይ ሽቶ ሊሆን ይችላል የሚያስነሳው ነገር፣ or የሚጨሱ ነገሮች ሊሆኑ ይችላሉ የሚያስነሱት ነገሮች። የምንሰራበት ቦታ ደግሞ ቆሸሽ ያለ ነገር ከሆነ ምናምን እነሱን ነገሮች ማስወገድ የመጀመሪያው ጥንቃቄ ነው የምናደርገው ማለት ነው። ለሕክምናውና ስለ መፍትሄ ስንመጣ የመጀመሪያው pillar ሕክምናው ላይ ጥንቃቄ መውሰድ ነው። That means ማስወገድ ነው ማለት ነው። ስለዚህ ሁለተኛው ነገር ከተነሳ በኋላ acute episode ኡን ወይንም የመጀመሪያውን እንትን ሕክምና ማድረግ ይቻላል። ሕክምና የሚሰጠው አንደኛ antihistamine ኦች አሉ መድኃኒቶች፣ ሐኪም ሄደው ሐኪም አይቷቸው ከዛ በሐኪሞች የሚታዘዙ መድኃኒቶች አሉ ማለት ነው። ስለዚህ እነሱ መድኃኒቶች ምልክቶቹን ለማስወገድ ነው እንጂ በሽታውን ሙሉ ለሙሉ ለማስወገድ አይደለም የሚጠቅሙት ማለት ነው። ስለዚህ እነዛን መድኃኒቶች መውሰድ፣ ከዛ ድጋሚ ለእንደዛ አይነት ነገር expose አለመሆን ነው ዋናው እንትኑ ማለት ነው። እንትኑ መድኃኒቱ ዋናው መድኃኒቱ ለ allergen ኦች ወይንም ለሚያስነሳባቸው ነገር expose አለመሆን። እነዚህ የሚወሰዱ መድኃኒቶች ሐኪም ጋር ሄደው ለሚወሰዱት መድኃኒቶች ምልክቶቹን ለማጥፋት ወይንም early ከምልክቶቹ ለመፈወስ የሚጠቅሙ መድኃኒቶች ናቸው ማለት ነው።